አለመስማማትን በግልግል ጉባኤ ስለመፍታት የተመለከተ ሕገ ነክ መረጃዎችን ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ሰዎች ከጥንታዊ የጋርዮሽ ስርዓት ጀምሮ ብቻ ሳይሆን ከዛም በፊት ችግሮቻቸውን ተቋቁሞ ለመኖር አብረው መኖር፣ አብረው ማደን፣ አብረው መስራትና የሚመጣባቸውን ጠላት በጋራ ከመከላከል ጀምሮ የመሳሰሉትን ነገሮች እንደ ግዴታ አድርገው በመቁጠር ይኖሩ እንደነበር ከታሪክ እንረዳለን። ተፈጥሮ የሚፈጥርባቸውን ከባድ ተጽዕኖ በመቋቋም እዚህ አሁን ካለንበት እድገት ደረጃ ለመድረስ የተቻለው በጋራና በመተባበር በመስራት፣ ችግር ሲኖር በመደራደር፣ በመታረቅና ለችግሮች እልባት በመስጠት ነው። ግጭት በየትኛውም ባህሎች፣ ሃይማኖቶችና ማህበረሰቦች የሰው ልጅ በመሬት ቆሞ መራመድ ከጀመረበት ጊዜ ጀምሮ የነበረና እስካሁንም ያለ ካሁን በኋላም የሚቀጥል ነው። ለዛሬው ርዕሰ ጉዳይ አድርገን የተነሳ ነው በፍትሐብሔር ጉዳይ ያለመስማማት ሲከሰት በግልግል ጉባኤ የሚፈታበትን መንገድ ለማየት ነው። ሰዎች በተለያየ የንግድ ግንኙነቶች ላይ አለመስማማት ከተከሰተ ጉዳያቸውን በግልግል ዳኝነት ለመጨረስ ውል ሊገቡ ይችላሉ። ወይም ደግሞ ችግሩ ከመፈጠሩ በፊት በውላቸው ላይ አለመስማማት በሚፈጠርበት ወቅት ጉዳያቸውን በግልግል ዳኝነት መታየት ያለበት መሆኑን ተስማምተው ያልፋሉ። የንግድ ድርጅቶች እንደ ኃላፊነቱ የተወሰነ የግል ማህበር ወይም አክሲዮን ማህበር አይነቶቹ በማናቸውም ጉዳይ ላይ አለመስማማት በሚከሰትበት ወቅት ጉዳያቸውን በግልግል ዳኝነት መጨረስ እንደሚችሉ በመመስረቻ ጽሑፋቸው የሚገልጹበት ሁኔታ አለ፣ በተግባርም ይስተዋላል። የግልግል ዳኝነትና የእርቅ አሰራር ስርዓት መዘርጋቱ ያለመግባባት መፍቻ አማራጮችን በማስፋት ፍትህ የማግኘት መብትን ለማሟላት አጋዥ በመሆኑና በተለይ የኢንቨስትመንትና ንግድ ነክ አለመግባባቶችን ለመፍታትና ለዘርፉ እድገት አስተዋጽኦ ያለው በመሆኑ የግልግል ዳኝነትና እርቅ የተዋዋይ ወገኖችን ወጪ በመቀነስ፣ ሚስጥርን በመጠበቅና ልዩ ሙያ ያላቸው ባለሙያዎች በዳኝነት እንዲሳተፉ በማድረግ እንዲሁም ቀላልና ተዋዋይ ወገኖችን ነፃነት ያለው ስነ ስርዓት በመጠቀም በመፍቀድ የተቀላጠፈ ውሳኔ ለመስጠት በመሆኑ የግልግል ዳኝነትና የእርቅ አሰራር ስርዓት ሕጉ ሊወጣ ችሏል። ተከራካሪ ወገኖች በውላቸው ወይም የንግድ ድርጅቶች ከሆኑ ደግሞ በመመስረቻ ጽሑፍ ውስጥ እንደ ቅደም ተከተሉ በተዋዋይ ወገኖች ወይም በባለ አክሲዮኖች መካከል አለመግባባት ሲከሰት ከሳሹ አካል ወደ ፍርድ ቤት በሚወስድበት ወቅት ጉዳዩ በፍርድ ቤት ክርክር እንዲቀጥል የማድረግና ያለማድረግ ጉዳይ የሚወድቀው በተከሳሽ እጅ ላይ ነው። ተከሳሽ በውሉ ወይም በመስሪያ ጽሑፍ ውስጥ ምንም እንኳን አለመስማማት ቢፈጠር ወደ ፍርድ ቤት መሄድ ሳያስፈልግ በድርድር ማለቅ ያለበት መሆኑን የሚያስገድደውን ድንጋጌ ተከሳሽ ጉዳዩ በድርድር ቢፈታ ይሻላል ወይስ ጉዳዩ በፍርድ ቤት ቢሄድ የሚለውን ጉዳይ የሚወስነው ተከሳሽ በሚያቀርበው መቃወሚያ ነው። ሲጠቃለል ለክስ ምክንያት የሆነው ጉዳይ ውል ቢሆን በውሉ ላይ አለመስማማት ቢከሰት መፈታት ያለበት በድርድር ነው የሚል ስምምነት ቢኖርም ተከሳሽ ድርድሩን ከፈለገ አለመቃወም የሚችል ሲሆን ጉዳዩ በፍርድ ቤት ቢታይ ይሻላል ብሎ የሚያስብ ከሆነ ደግሞ ጉዳዩ ሊታይ የሚገባው በድርድር ነው የሚለውን ስምምነት በመቃወሚያነት ማቅረብ ይችላል። አመሰግናለሁ።